እውነት ጠቅላይ ሚኒስትር ዶክተር አብይ አህመድ ታመዋል ወይ? አዎ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ታመዋል። አቡዳቢ በሚገኙ ሆስፒታሎች ሕክምናቸውን የተከታተሉ የሚገኙ ጠቅላይ ሚኒስትር ዶክተር አብይ አህመድ ለክፉ ለሞት የሚዳርጋቸው የሚመስል ባይሆንም ዶክተር አብይ አህመድ ታመዋል። ታዲያ ታማኝ የመረጃ ምንጮቻችን እንደገለጹልን ከሆነ ዶክተር አብይ አህመድ የወገብ surgery የተሰሩ ሲሆን ለክፉ የሚዳርጋቸው እንዳልሆነ ገልጸውልናል። ለዚህም የመረጃ ምንጮቻችን ሶስት ምክንያቶችን ያቀርባሉ። የመጀመሪያው ምክንያት የሶማሊያው መሪ ኤርትራን ከጎበኘ በኋላ ወደ ኢትዮጵያ ለመምጣት ሲሞክር ስብሰባውና ጉብኝቱ እንደተሰረዘ ይነገረዋል። በሁለተኛ ደረጃ የቀረበው ትልቁ ምክንያት የታላቋ ሀገር የራሽያ የውጭ ጉዳይ ሚኒስትር የሆኑት ሰርጌይ ላቭሮቭ ለሥራ ጉብኝታቸው ወደ አዲስ አበባ ሲገቡ ጠቅላይ ሚኒስትር አብይ አህመድ አልተገኙም። እውነት ታዲያ በጤናቸው ቢሆን ራሽያን የውጭ ጉዳይ ሚኒስትር የሚያክል ነገር ትተው ይቀመጣሉ የሚለው ወይም ደግሞ ከሌላው ስራ ይበልጥባቸዋል ወይ የሚለው ትልቅ አነጋጋሪ ጥያቄ ነው። ምክንያቱም ኢትዮጵያ በዛ በጭንቅ ቀኗ የደረሱላት ራሽያና ቻይና ነበሩ። ከዛም አለፍ ሲል ዓለማችን በጋዝ እጥረትና በምግብ እጥረት በምትጨናነቅበት በዚህ ሰዓት ራሽያ የጋዝ ቧንቧዋ፣ ራሽያ የምግብ ቋቷ ወደ ኢትዮጵያ እየመጣች እውን ጠቅላይ ሚኒስትር ዶክተር አብይ አህመድ ዝም ብለው ይቀመጣሉ ወይም ደግሞ ሌላ ስራ እየሰሩ ነበር ማለት የማይታመን ነው። አዎ፣ ራሽያ አሁን የያዘችው የዓለማችንን balance የማስጠበቅ ሁኔታና ጦር መሳሪያ ሀያልነቷ ብዙ ሀገሮች ወዳጇ እንዲሆኑ እየፈለጉ ባሉበት በዚህ ሰዓት የውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ ወደ አዲስ አበባ ወይም ወደ ኢትዮጵያ ገብተው ጠቅላይ ሚኒስትር ዶክተር አብይ አህመድ ዝም ይላሉ ማለት የማይታመን ዘበት ነው። በሦስተኛ ደረጃ የተጠቀሰው አትሌቶቻችን በወርቅ አሸብርቀው ሲመለሱ አቀባበል ሲደረግላቸው ዶክተር አብይ አህመድ በግድሙ አልነበሩም። ኧረ እንደውም ዶክተር አብይ አህመድ መጥፋታቸውና እንደታመሙ ሕዝቡ የጠረጠረውም እዚህ ላይ ነው። ለምን ቢባል ሰርግ ላይ እንኳን ከች ብለው surprise የሚያደርጉት ዶክተር አብይ አህመድ በወርቅ ያሸበረቁት አትሌቶቻችን ኢትዮጵያን ከፍ አድርገው ሲመለሱ እሳቸው ይጠፋሉ ብሎ የጠበቀ ማንም አልነበረም። ከዚያም በኋላ ነው ትልቁ ጥያቄ የተነሳው፣ ዶክተር አብይ አህመድ በዚህ አቀባበል ላይ እንዴት አልተገኙም? ዶክተር አብይ አህመድ በትልቁም በትንሹም መግለጫ ይሰጡ የነበሩ ይሄን ድል አግኝተው እንዴት መግለጫ ሳይሰጡ ወይም ደግሞ ፈገግ ሳይሉ ቀሩ የሚሉ ጥያቄዎች ተነሱ። ከዛም በኋላ ነው የመረጃ ሰርሳሪዎቻችን በመመርመር፣ በመጠየቅ፣ መረጃዎችን በማሰባሰብ ዶክተር አብይ አህመድ የወገብ surgery ተሰርተው አቡዳቢ መሆናቸውን ለማረጋገጥ የቻሉት። አሁን እኛ ይህንን መረጃ ስናሰባስብ አንድ የተረዳነው ነገር አለ። የህዝቡ ጸሎት ምንድን ነው? ዶክተር አብይ አህመድን ፈጽሞ ይማራቸው ወይንስ የሚለው ጥያቄ እስካሁን ብዙዎችን የጠየቅን ሲሆን መልሱ ግን ለህዝብ ይፋ የማይሆን ሆኖ አግኝተነዋል። እናንተም ባላችሁበት ጸሎታችሁን አድርሱ። ዶክተር አብይ አህመድን ፈጽሞ ይማራቸው ወይስ? ወደ ቀጣዩ መረጃችን ስናልፍ አጣዬ። በአጣዬ አሁንም ኦነግ ሸኔ ያቀደው ትልቅ እቅድ አለ። አጣዬን እንደ ከዚህ ከቀደሙ መረበሽ፣ ማቃጠልና ህዝቡን ማሳደድ። ይህንን በማስመልከት ታዲያ ፋኖ ስምሪት ወስዶና ራሱን አጠናክሮ እየሰራ መሆኑን ከቦታው ባሉ ሰዎች መረጃው ደርሶናል። ከዛም አለፍ ስንል ፋኖ አሁን ያለው አቋም ለህወሓቶች እጅግ በጣም አስፈሪ ሆኖባቸዋል። በራያና በወልቃይት በኩል ደጋግመው እየሞከሩ ያሉት የህወሓት ጀሌዎች አሁን አልሳካላቸው ብሎ ጥግ ጥጋቸውን ይዘው ቆመዋል። አሁን ፋኖ ከቀድሞው በተለየ ሁኔታ እየተናበበና እየተደማመጠ የሚሰራ ህዝባዊ ሰራዊት ሆኗል። ለዚህም ነው ህወሓቶችና ኦነግ ሸኔ በፈለጉት አቅጣጫ እየገቡ የፈለጉትን መስራት ያቃታቸው። ይህም በማስመልከት ታዲያ ፋኖ ዘመነ ካሴ የሚሆን ማስረሻ ሰጤ ለማንም ደውለው መረጃ እንዳልሰጡ፣ ስላሉበትም ሁኔታ ይሁን ስለ ፋኖ ማብራሪያ እንዳልሰጡ እስካሁን ያለን መረጃ ያሳያል። ክቡራን የዩቱብ ቤተሰቦቻችን፣ እውነተኛ ፈጣንና ትኩስ መረጃዎችን ለማግኘት የዩቲዩብ ቻናላችንን like፣ share፣ subscribe እንዲያደርጉ በአክብሮት እንገልጻለን። መልካም ጊዜ።